እንደ አውሮፓውያን የዘመን አቆጣጠር በ1949 ከቻይና የእርስ በርስ ጦርነት በኋላ ራሷን በማግለል ራስ ገዝ በመሆን አሁን ደግሞ semiconductor የኤሌክትሮኒክስ መቀያየሪያ መሳሪያ ግዙፍ አምራች በመሆን የአሜሪካ ቁልፍ የኢኮኖሚ አጋር ሆናለች። ታይዋን ከሐማስ እስራኤል፣ ከሩሲያ ዩክሬን ቀጥሎ ወደ ኢንዶ ፓሲፊክ ቀጣና የዓለምን ትኩረት እየሳበች ነው። ባለፉት ዓመታት ይህችን ትንሽ ደሴት እንደ አንድ ግዛቷ አድርጋ የምትቆጥራት ቻይና ከታይዋን ሀገር የመሆን ፍላጎት ጋር ተዳምሮ በቀጣናው አዲስ ትኩሳት ፈጥሯል። ለዚህ ደግሞ ከሰሞኑ ታይዋን አዲስ መሪ መምረጥና የአሜሪካ ጣልቃ መግባት ሁኔታውን እንዲባባስ አድርጎታል። የቻይና ጦር በተለይም በባህር ኃይሉ በመታገዝ ቅጣት የተሰኘውን ወታደራዊ ልምምድ ማድረግ በኢንዶ ፓሲፊክ ሌላ ጦርነት እንዳይከሰት ለመላው ዓለም ስጋት ሆኗል። በሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶና በአሜሪካ አለሁልሽ ባይነት ዩክሬንን ከሩሲያ ጋር ጦር እንዲማዘዙ በማድረግ ከ2 ዓመታት በላይ ሀገሪቱን የጦር አውድማ በማድረግ ከአውሮፓ አልፎ በመላው ዓለም የደረሰው የኢኮኖሚ መዛባት ለዓለም ትልቅ ችግር በሆነበት በዚህ ወቅት የታይዋንና ቻይና ፍጥጫ ተጨማሪ ፈተና ሊሆን እንደሚችል ብዙዎች ይናገራሉ። የችግሩ ገፈት ቀማሾች ደግሞ የደሴቲቷ ሰዎች ናቸው። በአሜሪካ የሪፐብሊካን ፓርቲ የኮንግረስ ሰው የሆኑት አሜሪካዊ ፖለቲከኛ ሚካኤል ማኩል ትናንት በታይዋን አወዛጋቢ ጉብኝት ካደረጉ በኋላ ያሰሙት ንግግር ጦርነትን የሚያባብስ መሆኑ ተሰምቷል። እሳቸው ታይዋን ከዩክሬን የተሻለ የጦር መሳሪያ በማግኘት ታይፒ አዲሱ የአሜሪካ ወታደራዊ ቴክኖሎጂ እንደሚኖራት ተናግረዋል። ታይዋን ከዩክሬን የተሻለና እጅግ ዘመናዊ የአሜሪካ የጦር መሳሪያዎችን ታገኛለችም ብለዋል። የአሜሪካ የጦር መሳሪያዎች ወደ ታይዋን ለመምጣት መቃረቡን በመግለጽ ታይዋን ቀደም ሲል ዋሽንግተን ለኪየቭ የሰጠችው ወታደራዊ እርዳታ ወደ ደሴቲቱ የጦር መሳሪያ እንዳይደርስ ምክንያት ሆኗል ስትል ቅሬታዋን ሰንዝራለች። ምንም እንኳን ቤጂንግ ታይዋንን በ2024 ለመጠቅለል ማንም የውጭ ኃይል አያግደኝም፣ አሜሪካ በደሴቲቱ ላይ የምታደርገውን ግንኙነትና የጦር መሳሪያ ማስታጠቅ የሚያስከትለውን መዘዝ ልታስብበት ይገባል ስትል ደጋግማ ብታስጠነቅቅም አሜሪካ ግን ታይዋንን እንደ ሀገር እውቅና በመስጠት ከታይዋን ጋር የምታደርገውን ትብብርና ድጋፍ አሁንም አጠናክራ ቀጥላለች። የኮንግረሱ ሰውና የአሜሪካ ተወካዩ ሚካኤል ማኩል ከአዲሱ የታይዋን መሪ ላቺንግቴ ጋር ያደረጉትን ውይይት ተከትሎ በሰጡት ጋዜጣዊ መግለጫ ከአሜሪካ የሚሰጡ የጦር መሳሪያዎችም ሆነ ከዚህ በፊት በአሜሪካ በኩል ለመሰጠት ቃል የገቡ የጦር መሳሪያዎች መዘግየታቸው ትክክል ነው ብለዋል። አሁን ላይ ወደ ታይዋንም እየተላኩ ነው። አሜሪካ ከወታደራዊ የጦር መሳሪያዎች የማምረት አቅም ጋር ችግሮች እንዳሏት ማኩል የገለጹ ሲሆን የመከላከያ የጦር መሳሪያ አምራቾችና አቅራቢዎች እንዲሁም በአስተዳደሩ ላይ ቀጣይነት ያለው ጫና አድርጋለሁ ሲሉም ቃል ገብተዋል። በሌላ በኩል ዋሽንግተን በአሜሪካ የተመረተ የጦር መሳሪያ ከመላክ በተጨማሪ ለሌሎች ሀገራት የቆየና የድሮ በሶቪየት ህብረት የነበሩ የጦር መሳሪያዎችን በመግዛት ለዩክሬን መለገሷ የተሰማ ሲሆን ይህ አሜሪካ በሩሲያ ዩክሬን ጦርነት ለዩክሬን ማቅረብ የነበረባት እጅግ ዘመናዊ የጦር መሳሪያ ለማቅረብ ተስኗታል ተብሏል። ሚካኤል ማኩል ታይዋን ከቻይና ጋር ለምታደርገው ግጭት ልክ ዩክሬን ከሩሲያ ጋር ከምታደርገው ጦርነት በመሬት ላይ ከሚደረገው ጦርነት በተለየ መልኩ የባህር ኃይል እንደሚሆን ጠቁመዋል። ይህም ለጦርነቱ መጀመር አንዱ ማሳያ እንደሆነ ይነገራል። ለዚህ ደግሞ እጅግ ዘመናዊና የረቀቁ የጦር መሳሪያዎች ለታይዋን በአሜሪካ በኩል ይቀርባል። ይህም ከዩክሬን የተሻለ ነው ብለዋል። ቤጂንግ በዚች ደሴት ዙሪያ ከሰሞኑ ቅጣት ስትል የጀመረችው የመርከቦችና የአውሮፕላን ምስለ ልምምድ በማድረግ ታይፒን ለማስፈራራት ያደረገችውን ሙከራ ማውገዛቸውም ተገልጿል። በ1940ዎቹ መጨረሻ የቻይና የእርስ በርስ ጦርነት ወቅት ለብሔራዊ ኃይሎች የመጨረሻ መሸሸጊያ ከሆነችው ደሴት ጋር በሰላም ለመገናኘት የምትፈልገው ቤጂንግ አሁን ግን ታይዋን ነጻነቷን በይፋ ለማወጅ እየሞከረች ነው። ይህን ከሞከረች ደግሞ የኃይል እርምጃ እንደምትወስድ አስጠንቅቃታለች። አንዳንድ የአሜሪካ የፖለቲካ ኃይሎች ታይዋንን ወደ መገንጠል እየገፏት ነው ሲሉ የቻይና ባለስልጣናት ተናግረዋል። ይህን ተከትሎ ባሳለፍነው ሐሙስ ቻይና በዓመቱ ውስጥ ትልቁ ወታደራዊ የተባለ ልምምድ በታይዋን ዙሪያ አድርጋለች።